ወደ ታይላንድ ሀገር ከመሄዳችሁ በፊት እነዚህን መሰረታዊ ነገሮች ማወቅ ይኖርባችኋል። ሰላም የዴሊ ኢንፎ ቤተሰቦች፣ እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ ላወራችሁ የፈለግኩት ወደ ታይላንድ ሀገር ከመሄዳችሁ በፊት ልታውቋቸው የሚገቡ መሰረታዊ ነገሮችን ነው ይዤላችሁ የመጣሁት። Specially ወደ ታይላንድ ለመሄድ process ላይ ያላችሁና ለመሄድ እያሰባችሁ ያላችሁ ሰዎች ቪዲዮን እስከ መጨረሻው ድረስ ተከታተሉት፣ በጣም ይጠቅማችኋል። ወደ ታይላንድ ሀገር ሰዎች በተለያየ መንገድ ይሄዳሉ። ነገር ግን እንደሰማሁት በጣም ብዙ አይነት ችግሮች ናቸው የሚያጋጥሟቸው። ይህም የሚሆንበት ምክንያት የሚወስዷቸው ሰዎች or የሚወስዷቸው ኤጀንሲዎች ትክክለኛና ሊያጋጥማቸው የሚችለውን ነገር ከመናገር ይልቅ በጣም የተጋነነና የተሳሳተ መረጃ ስለሚሰጧቸው እንደሆነ ይነገራል። ለምሳሌ የታይላንድን ብንመለከት እንደሰማሁት ከሆነ በጣም የተጋነነ ደሞዝ እንደሚከፈላቸው በመንገርና በጣም የተሳሳተና ቀላል የስራ ዘርፍ በመንገር ነው የሚወስዷቸው። ነገር ግን ከሄዱ በኋላ የሚገጥማቸው ነገር በጣም ከባድ ነው። ስለዚህ በዚህ ቪዲዮ ላይ ዛሬ ወደ የትኛውም ሀገር ከመሄዳችሁ በፊት ልታውቋቸው የሚገቡ መሰረታዊ ነገሮችን እነግራችኋለሁ። ቪዲዮን እስከ መጨረሻው ድረስ ተከታተሉት። ቪዲዮን like፣ share በማድረግ ጀምሩ። እንደዚሁም ለዚህ ቻናል አዲስ የሆናችሁና እንደዚህ ጠቃሚና አስተማሪ ቪዲዮ እንዲደርሳችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እጋብዛችኋለሁ። አሁን ወደ ቪዲዮ ከመግባታችን በፊት አንዴ ሁላችሁም ወደ subscription button ኗ በመሄድ ቻናሉን subscribe አድርጉ። ሁላችሁንም ቻናሉን subscribe ስላደረጋችሁ አመሰግናለሁ። አሁን በቀጥታ ወደ ቪዲዮ እንሄዳለን። ወደ የትኛውም ሀገር ከመሄዳችሁ በፊት ልታውቋቸው ከሚገቡ መሰረታዊ ነገሮች አንዱ ስለምትሄዱበት ሀገር ሕግ ማወቅ ይኖርባችኋል። ለምሳሌ ለሰራተኞች ምን አይነት መብቶችን ይሰጣሉ፣ እንደዚሁም ምን አይነት ግዴታዎች ይኖራሉ የሚለውን ለማወቅ ብትሞክሩ ጥሩ ነው። I know እንደዚህ አይነት መረጃዎችን ለማግኘት ትንሽ ከባድ ሊሆን ይችላል። ነገር ግን በተለያየ መንገድ የራሳችሁን የተለያዩ መንገዶችን በመጠቀም እንደዚህ አይነት መረጃዎችን ለማግኘት ብትሞክሩ አሪፍ ነው። እንደዚሁም overstay ብትሆኑ ምን አይነት ችግሮችን ሊያስከትልባችሁ ይችላል፣ እንደዚሁም ምን አይነት ቅጣቶች አሉት የሚለውንም ነገር ለማወቅ ብትሞክሩ አሪፍ ነው። Overstay ማለት የተመታላችሁ ቪዛ ቀነ ገደቡ ቢያልቅና እዛ ሀገር ብትቆዩ ምን አይነት ቅጣቶችና ምን አይነት ችግሮችን ሊያስከትልባችሁ እንደሚችል አስቀድማችሁ አውቃችሁ ብትሄዱ አሪፍ ነው። In general የምትሄዱበት ሀገር ላይ ከአሰሪና ሰራተኛ ጋር ተያያዥ የሆኑ ነገሮችን በተቻለ መጠን ለማወቅና ግንዛቤ ለማግኘት ብትሞክሩ በጣም አሪፍ ነው። ወደ የትኛውም ሀገር ከመሄዳችሁ በፊት ልታውቋቸው ከሚገቡ መሰረታዊ ነገሮች በሁለተኛነት ይዤላችሁ የመጣሁት የተመታላችሁ ቪዛ ለምን ያህል ጊዜ ነው የሚለውን ማወቅ በጣም ወሳኝና መሰረታዊ ነገር ነው። የታይላንድን specifically ከተመለከትን እንደሚታወቀው ከዚህ በፊትም በቪዲዮ እንደሰራሁላችሁ ታይላንድ በኢትዮጵያ ፓስፖርት ያለ ቪዛ መሄድ ስለሚቻል ወደ ታይላንድ ሀገር የሚወስዷችሁ ሰዎችና ኤጀንሲዎች ብራችሁን ተቀብለው ትኬት ቆርጠው ይልኳችኋል። ነገር ግን ማን እንደሚቀበላችሁና የት እንደምታርፉ እንኳን ሳታውቁ እንድትሄዱ ያደርጓችኋል። ነገር ግን ቪዛ ሳይመታላችሁ or በፓስፖርት ብቻ መቆየት የምትችሉት maximum ለ3 ወር ቢሆን ነው። ከ3 ወር በኋላ overstay ትሆናላችሁ። Overstay ወይም የተመታላችሁ የቪዛ ቀነ ገደብ ሲጠናቀቅ እንደተነገረኝ ከሆነ በየቀኑ የሀገሪቷን 500 ብር ቅጣት ይጣልባችኋል። በዚህም የተነሳ በየቀኑ ተያዝኩ አልተያዝኩ በሚል ከፍተኛ ጭንቀት ውስጥ ትሆናላችሁ። እንደዚሁም ከተያዛችሁ ቀጥታ እስር ቤት ነው የምትወረወሩት። የኤዥያ እስር ቤቶች ደግሞ በጣም ከባድ ናቸው። So እንደዚህ አይነት ችግር ውስጥ ከመግባታችሁ በፊት የተመታላችሁ ቪዛ ለምን ያህል ጊዜ ነው የሚለውን ነገር ማወቅ ይኖርባችኋል። እንደዚሁም በጣም ለአጭር ጊዜ ከሆነ ባትሄዱና ቢቀርባችሁ ይመረጣል። ምክንያቱም ቅድም እንደነገርኳችሁ በጣም ችግር ውስጥ ልትገቡ ስለምትችሉ በጣም ለአጭር ጊዜ ከሆነ ባትሄዱ ይመረጣል። ሌላው ወደ የትኛውም ሀገር ከመሄዳችሁ በፊት ልታውቋቸው ከሚገቡ መሰረታዊ ነገሮች በሶስተኛነት ይዤላችሁ የመጣሁት ስለሚያሰራችሁ company ወይም ስለሚወስዳችሁ ድርጅት ማወቅ በጣም አስፈላጊ ነው። ስለ ድርጅቱ background history ውን በተቻለ መጠን በተለያየ መንገድ ከዚህ በፊት የሄዱ ሰዎችንም በመጠየቅ ሊሆን ይችላል። ብቻ በተለያየ መንገድ መረጃውን እንደምንም ብላችሁ በመፈለግ ስለ ድርጅቱ ማወቅ የግድ በጣም አስፈላጊ ነው። ስለ company ው በተለያየ መንገድ ለማጣራት መሞከር ይኖርባችኋል ማለት ነው። ሶስተኛውና ወሳኙ ነጥባችን ይሄ ነው። ይሄን ነገር በጣም ችላ ልትሉት አይገባም። የሚያሰራችሁ ወይም የሚወስዳችሁ ድርጅት ማን ነው፣ ምንድን ነው የሚሰራው የሚለው ነገር በተቻለ መጠን በደንብ ለማወቅ መሞከር ይኖርባችኋል። ሌላውና ወደ የትኛውም ሀገር ከመሄዳችሁ በፊት ልታውቋቸው ከሚገቡ መሰረታዊ ነገሮች በአራተኛነት ይዤላችሁ የመጣሁት ስለምትሰሩት ስራ ማወቅ፣ ከሄዳችሁ በኋላ ምን እንደምትሰሩና በትክክል የስራ ድርሻችሁ ምን እንደሆነ ማወቅ ይኖርባችኋል። ስራችሁ በትክክል ምን እንደሆነ ማወቃችሁ ስራውን መስራት እችላለሁ አልችልም፣ እንደዚሁም ከኔ ጋር ይሄዳል አይሄድም የሚለውን እንድታውቁ በጣም ይጠቅማችኋል። እስካሁን ድረስ ቻናሉን subscribe በማድረግ ቤተሰብ ያልሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። እንደዚህ አይነት ጠቃሚና አስተማሪ ቪዲዮ ቶሎ ቶሎ ይደርሳችኋል። ስለዚህ subscribe በማድረግ family ሁኑ። የትኛውም ሀገር ከመሄዳችሁ በፊት ልታውቋቸው ከሚገቡ መሰረታዊ ነገሮች የመጨረሻውና በአምስተኛነት ይዤላችሁ የመጣሁት ክፍያችሁ በትክክል ስንት ነው የሚለውን ማወቅ፣ እንደዚሁም በትክክል የተባለውን ክፍያ ለማግኘት እናንተ ምን ማሟላት እንዳለባችሁ ማወቅ ይኖርባችኋል። ይህንን የምነግራችሁ ወደ ታይላንድ ሀገር የሚወስዷችሁ ሰዎች or ኤጀንሲዎች ደሞዛችሁ በወር ከ800 እስከ 1000 ዶላር እንደሆነ በጣም በተጋነነ መንገድ ነው የሚነግሯችሁ። ነገር ግን ክፍያውን በትክክል የምታገኙት ምን ስታሟሉ እንደሆነ አይነግሯችሁም። ለምሳሌ የታይላንድን ብንመለከት ብዙ ጊዜ ለማጣራትም እንደሞከርኩት የተለያዩ ሰዎችም እንደነገሩኝ ኦንላይን በኮምፒውተሮች or በሞባይል ስልኮች ነው በአብዛኛው ስራው የሚሰራው። የተለያዩ ኦንላይን ስራዎች ላይ ሰዎችን አሳምናችሁ invest እንዲያደርጉ ማድረግ ይኖርባችኋል። ለዚህም እንዲጠቅማችሁ fake account ኦችን create በማድረግ የተለያዩ ሰዎችን target በማድረግ አሳምናችሁ invest እንዲያደርጉ ታደርጋላችሁ። ከዛ block ይደረጋሉ ሰዎቹ invest ካደረጉ በኋላ። በአብዛኛው የሚሰራው ስራ እንደዚህ አይነት እንደሆነ ነው የነገሩኝ የተለያዩ ሰዎች። እናም ይሄ ስራ ደግሞ እንደሚታወቀው በጣም ከባድ ነው፣ የማጭበርበር ስራ በሉት almost። ስለዚህ ስራው ከባድ ነው የሚሆነው። እንደፈለጋችሁ በየቀኑ በየወሩ ወይ ሰዎችን አሳምናችሁ invest እንዲያደርጉ ማድረግ ላትችሉ ትችላላችሁ። ስለዚህ company የመጀመሪያዎቹ አንድ ወር 2 ወር ላይ ደሞዛችሁን በትክክል ሊከፍላችሁ ይችላል። ነገር ግን ከዛ በኋላ አንድ ስራ ስትሰሩ ከዛ ስራ ላይ ኮሚሽን ነው የሚሰጣችሁ፣ ደሞዝ የሚባል ነገር አይኖርም ማለት ነው። ጭራሹን ከደሞዝ ካለመስጠትም በተጨማሪ በጣም ብዙ ቅጣቶችን እንደሚቀጡ ነው የሰማሁት። ቅጣቶቹ ደግሞ በጣም ከባድና ልትቋቋማቸው ከማትችላቸው በላይ እንደሆኑ ነው የነገሩኝ አንዳንድ ሰዎች ማለት ነው። ስለዚህ ደሞዝ አለመስጠት ብቻ ሳይሆን የተለያዩ ቅጣቶችንም ሊቀጧችሁ ይችላሉ። ስለዚህ ከፍተኛ የሆነ ችግር ውስጥ፣ እንግልት ውስጥ፣ እንደዚሁም ስቃይ ውስጥ ልትገቡ ትችላላችሁ። ስለዚህ የምትሄዱበትን ሀገር ማወቅ፣ የምትሄዱበትን ሀገር ሕግ ማወቅ፣ የምትሰሩት ስራ ማወቅ፣ እንደዚሁም የሚያሰራችሁ ድርጅት ማን ነው የሚለውን ማወቅ፣ እንደዚሁም ከእናንተ ምን ይጠበቃል የሚለውን፣ እንደዚሁም የስራውን አይነት በትክክል አውቃችሁና ተገንዝባችሁ ስራው ይሆናል አይሆንም፣ ቀላል ነው አይደለም፣ ከባድ ነው ምናምን የሚለውን ነገር በ detail አይታችሁ ነው መሄድ ያለባችሁ። ዝም ብላችሁ ደሞዝ 1000 ዶላር 800 ዶላር ስለተባለ ብቻ መሄድ የለባችሁም። በጣም የተጋነነ እንትን ነው የሚነግሯችሁ ኤጀንሲዎቹ ማለት ነው። ምክንያቱም የራሳቸውን ጥቅም ነው የሚያስቀድሙት። ጥቅማቸውን ካገኙ በኋላ እናንተ እዛ ከሄዳችሁ በኋላ ለሚደርስባችሁ ነገር ያን ያክል ግድ ላይሰጣቸው ይችላል። ስለዚህ እነዚህ ነገሮች በተቻለ መጠን አጣርታችሁ አውቃችሁ ብትሄዱ ከነዚህ ችግሮች ራሳችሁን መጠበቅ ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ በሌላ ጠቃሚና አስተማሪ ቪዲዮ እመለሳለሁ። እስካሁን ድረስ ቻናሉን subscribe ያላደረጋችሁ ቻናሉን subscribe በማድረግ እንደዚህ አይነት ጠቃሚና አስተማሪ መረጃ እንዲደርሳችሁ ቤተሰብ መሆን ትችላላችሁ።